አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ስለምሰጡኝ ማንኛውም አስተያየት፣ ስለምታደርጉልኝ subscribe እጅግ በጣም አድርጌ አመሰግናለሁ። የዛሬ ቪዲዮ የሚሆነው እጅግ በጣም ያዘንኩበት፣ ማለት ሁላችንም ያዘንበት የሆነው፣ ሰሞኑን በጣም መነጋገሪያ የሆነውና እስካሁን መፍትሄ ያልተገኘለትና ጭራሽ ይባስ ብሎ ሌላ ችግር እየተፈጠረ፣ ሌላ ተመሳሳይ ችግር እየተፈጠረ ያለው case ላይ ነው ማውራት የምፈልገው። እና እጅግ በጣም የምር እኔ እንጃ፣ ይሄ እኮ አዝኛለሁ ወይ ደግሞ አሞኛል ምናምን ነገር የሚለው ቃል አይገልጸውም። እና ሁላችንም ጋር ያለው ስሜት ተመሳሳይ ነው ብዬ አስባለሁ። እና ዛሬም ፍትህ ለፌበን ማለታችን ማቋረጥ እንደሌለብን እኔ ማለት ነው በግሌ፣ በእርግጥ ብዙ ተመልካች የለኝም፣ ብዙ እንትን የለም፣ ግን ቢሆንም ሚዲያ ተጠቃሚ እስከሆንኩ ድረስ ለምን አንድ subscribe አንድ follow ለምን አይኖረኝም? ግን በቃ መስራት አለብኝ ብዬ ስላሰብኩኝ ነው ይህን ቪዲዮ የምሰራው ማለት ነው። እና ሁላችንም ጋር እንደዚህ አይነት ነገር በቃ ሁላችንም መጮህ እንዳለብን ነው የተሰማኝ። ለምን ትላንትናም ተመሳሳይ የሆነ ነገር የ5 ዓመት ህፃን ልጅ በጠባቂ ልትደፈር ሙከራ ተደርጎባት የነበረ ቪዲዮ ወጥቷል እና ከዚህ በፊትም የነበሩት ነገሮች አሉ። የፌበንን እየጮህን ሳለን ገና ሌላ ችግር ተፈጥሮ ሳይ እጅግ በጣም በቃ ማለት ምን የት እየሄድን ነው? ምን እየተደረገ ነው? ማለት የቱ ጋር የት እንዳላችሁ ራሱ ግራ እስከሚገባችሁ፣ ሴት መሆናችሁን እስክትጠሉት ድረስ የሚያደርግ ነገር ነው ያለው። እና ሁላችንም ልንጮህ፣ ሁላችንም የበኩላችን አስተዋጽኦ ልናደርግ ይገባል ብዬ አስባለሁ። እና ይሄ እኔ እንጃ የመንግስት አካላት ለምን ዝም እንዳሉ፣ ለምን መፍትሄ እንደማይሰጡና ለምን ህዝቡን ጩኸቱን ሊያዳምጡት እንዳልፈቀዱ አይገባኝም። እና ይሄ በተለይ ደግሞ አሁን ላይ በጣም የሚያሳዝንና በቃ በጣም እንደወረድን፣ በቃ አስተሳሰባችን ይሄን ያክል፣ በቃ ይሄን ያክል ነው እንዴ የምናስበው እንድንል የሚያደርገን ነገር ደግሞ አንዳንድ ሰዎች አሉ። ነገሩን በፖለቲካና ወደ ዘረኝነት ይወሰዱታሉና እኮ የዘር ጉዳይ ወይ የፖለቲካ ጉዳይ አይደለም። ይሄ የህይወትና የህፃን ጉዳይ ነው። የነገ ትውልድ ጉዳይ ነው የምናወራውና አብዛኞቻችሁ ከዚህ ቀደም የከሌ ብሔር ላይ እንደዚህ ሲፈጠር ለምን ዝም አላችሁ? ዛሬን ለምን ታወራላችሁ? እና ታዲያ የሆነ ሰው ተገድሎ ነበረ። ከዛ ደግሞ ልክ ድጋሚ ደግሞ ሌላ ሰው ሲገደል ፍትህ አትጠይቁ። እኔ ይሄ ነገር እኔ ጭራሽ አይገባኝም፣ ወላሂ አይገባኝም። እና ይሄ በቃ ለዚህም ነው መሰለኝ መፍትሄ ማምጣት ያልቻልነው። በቃ የሆነ ሀዘናችንም የተለየ ነው፣ ሳቃችንም ለየግል ነው። እና በቃ እኔ ጋ እንዲህ ነበረ፣ እናንተ ጋ አሁን ስለተፈጠረ ነው የምታለቅሱት፣ እናንተ ምርጡ አልቃሾች ምናምን የምትሉ ሰዎች ግን ጤነኛ ናችሁ? በየትኛው አስተሳሰባችሁ ነው የምታስቡት? የሆነ ጭንቅላታችሁ የሚጸዳ part ካለው ሄዳችሁ አጽዱት። ይሄ እኮ የህፃን ጉዳይ ነው እናንተ፣ ይሄ እኮ የሴት ጉዳይ ነው እናንተ። እንዴት እንዴት ነው የምታስቡት? እኔ አይገባኝም ወላሂ። በመቀጠል ደግሞ አርቲስቶቻችን መጥፎ ነገር ሲሰሩ እንደምንተቻቸው ሁሉ ጥሩ ነገር ሲሰሩ ማበረታታት አለብን፣ ማድነቅ አለብን። እና እኔ አርቲስት ቬሮኒካ ያደረግሽው ነገር እጅግ በጣም በቃ እኔ እንጃ ልነግርሻ ማለት ልነግራችሁ አልችልም። የምር በጣም ነው የተደሰትኩባት። በቃ ይሄ ነው፣ በቃ ህዝብን ማዳመጥ ማለት፣ ከህዝብ ጎን መቆም ማለት ይሄ ነው። እና አብዛኞቻችሁ አርቲስቶች ጸጥ ብላችኋል። ለምንድን ነው ጸጥ ያላችሁት? ማለት አልወለዳችሁም ወይ? ነገ ሳትወልዱም ወይ? እና በጣም ግራ የሚያጋባ ነገር እኮ ነው ወላሂ። እና ተደማጭነት አላችሁ፣ ብታወሩ ትደመጣላችሁ፣ መፍትሄ ማምጣት ትችላላችሁ። እንደኛ አይደላችሁም እና ከኛ ትሻላላችሁ። ስለዚህ ለምንድን ነው ዝም ያላችሁት? ለምንድን ነው የማታወሩት? ይሄ ጉዳይ ዝም የሚባልበት ጉዳይ አይደለም። ፌበን ብቻ አይደለችም፣ ብዙ ፌበኖች አሉ አሁንም እየመጡ ያሉ ማለት ነው። እንግዲህ ይባስ ብሎ ትላንትና ገና ሌላ ሌላ ነው እያየ ነው። እና እኔ ቪዲዮን post አድርጌው ነበረ፣ ግን Copy link መጥቶብኝ፣ copyright መጥቶብኝ አንስቼዋለሁ ማለት ነው። እና የሆነ ጭው ነው የምትሉት፣ ወላሂ የት የት እንዳላችሁ ለግራ እንደሚገባችሁ፣ እንደ ኢትዮጵያ ነው እንዲ ያለው ትላላችሁ። ቲክቶክ ላይ ደግሞ ካያችሁ አላቅም ወላሂ እኔ እንጃ ምን እንደምትሉ፣ የሆነ ህልም ነገር ነው የሚመስላችሁ እኮ የሚደረገው፣ እየሰማችሁትም ያላችሁትም ነገር የሆነ በቃ እውነት ነው እንዴ፣ ኢትዮጵያ ውስጥ ነው እንዴ እንደዚህ አይነት ነገር እየሰማሁኝ ያለሁት ትላላችሁ። እና እንግዲህ በዚህ ልክ አዝነናል። ውስጥ ያልቆሰለ የለም። እናቷ ልብሷ እስኪርስ ድረስ ነው እንባዋ የሚረግፈው። ይሄንን እያያችሁ ሰው ወጥቶ ቪዲዮ ሲሰራ አታካብዱ ትላላችሁ። ቀጣይ ደግሞ ሌላ እኔም ባገኝ አልምርም የሚል ሰው ደግሞ በጣም ብዙ commenter ኣቶች አሉ። ምንድነው መደፈር ብርቅ ነው ወይ የምትሉም አላችሁ። ማለት እኔ እንጃ በቃ የት እውነት እንዳለችው እናቷ የት ነው የምንሄደው? የት እንሂድ? ኢትዮጵያ ሀገራችን ውስጥ መብታችን ካልተከበረ እኛ እኮ ወላሂ አረብ ሀገር የሰው ሀገር እየኖርን ምናምን ነገር እንደዚህ ቀና ብሎ ማለት ስላችሁ ይሄን ያክል መብታችን አልተነካም። ይሄን ያክል ሀገራችን እንዳለ ነው ማለት ነው። ስለዚህ እኔ እንጃ፣ ለማንኛውም በቃ አሁን ላይ ሚዲያ ተጠቃሚ ያልሆነ የለም። በጣም ብዙ ሰው ተጠቃሚ ነው ሚዲያ ማለት ነው። ሁላችንም ለመስራትም መሰልቸት የለብንም፣ ለማዳመጥም መሰልቸት የለብንም። መፍትሄ እስክናገኝ ድረስ ሁላችንም በዚህ ጉዳይ ላይ ማውራት አለብን፣ መደመጥ አለበት። የሚሰራው ቪዲዮ share ማድረግ አለባችሁ፣ ቪዲዮ ባትሰሩ እንኳን። ስለዚህ መፍትሄ እስክናገኝ ድረስ በቃ ይሄ አንገብጋቢ በቃ ከየትኛውም ጊዜ የበለጠ ነው። ምክንያቱም ነገ ወልደን እሺ ልጆቻችን የት ነው የምናሳድገው? ሴት ብቻ አይደለም እኮ፣ ወንድም ሕጻናት ላይ ጥቃት እየደረሰ ነው እንደዚህ አይነት ነገር ላይ ማለት ነው። እና የት ልጆቹ ምንድን ነው የምናደርገው? እና በጣም ነው የሚከብደው። እና ሁላችንም ቪዲዮን ስራ ሳንሰለች፣ ቪዲዮ ምንም ማለት አይበቃም ወይ በቃ ምናምን ነገር ብዙ እንትን አላችሁ ስለዚህ ጉዳይ የሚባልበት አይደለም። መፍትሄ ሲመጣ እናበቃለን። ግን መፍትሄ እስኪመጣ ድረስ፣ ፍትህ እስኪገኝ ድረስ ስለዚህ ጉዳይ መውራት አለበት፣ መወራት አለበት። እና በተለይ ደግሞ ተከሳሹ የ25 ዓመት ፍርድ ተፈርዶበታል ተብሎ ይሄ ማለት ወላሂ ላዚም ሴት ልጅ ላይ የሆነ እንደ መቀለድ ነው። በቃ ሴት ልጅ ላይ በቃ እንደ መቀለድ፣ እንደ ማሾፍ ነው እኔ የምቆጥረው ማለት ነው። እና ይሄ ነገር ወይ እድሜ ይፍታኝ እንትን ማለት አለበት። ይሄ በጣም ከባድ ወንጀል ነው። ይሄ ወንጃ ይሄ አላቅም፣ ወይ እድሜ ይፍታኝ መፈረድ አለበት ወይ የሞት ፍርድ መፈረድ አለበት። ሁላችንም ይሄንን መፍትሄ እስክናመጣ ድረስ መጮሃችን መቀጠል አለብን ነው የምለው። ሰላም አለይኩም ወረህመቱላህ ወበረካቱ።